ጤና ይስጥልን የተከበራችሁ አድማጮቻችንና ተመልካቾቻችን፣ ዕለታዊ ዜና ይዤ ቀርቤያለሁ። ደጀኔ ጉተማ ነኝ። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች የሶማሌ ክልል ፕሬዝዳንት አብዲ ኢሌን ምርኩዝ በማድረግ በሀገሪቷ ሰላምና መረጋጋት እንዳይኖር እያካሄዱ ያሉትን ብጥብጥ ለማስቆም ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝዳንት ለማ መገርሳ አስቸኳይ እርምጃ እንዲወስዱ የመልካ ጀብዱ የመልካ በሎ ነዋሪዎች ጠየቁም። በምስራቅ ሐረርጌ ዞን የመልካ በሎ ወረዳ የበሬዳ ከተማና የአካባቢው ነዋሪዎች ባካሄዱት ሰላማዊ ሰልፍ ልዩ ፖሊስ ጭናክሰንን ጨምሮ በሌሎች አካባቢዎች ላይ እየፈጸመ ያለውን ወረራ፣ የሐረሪ ክልል ፖሊሶች የፈጸሙትን ጥቃትና በወረዳዎችና በዞኖች አካባቢ የሚታዩ የመልካም አስተዳደር እጦትን አውግዘዋል። ሰልፈኞቹ የተለያዩ መፈክሮችን ማሰማታቸውንና በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝዳንት ለማ መገርሳ የህዝቡን ሰላም በማወክ ላይ በተሰማሩ የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎችና በአብዲ ኢሌ ላይ አስፈላጊውን የእርምት እርምጃ ወስደው የነዋሪዎቹን ሰላም እንዲያረጋግጡ ጠይቀዋል። በደቡብ ህዝቦች ክልላዊ መንግስት በጉራጌ ዞን ወልቂጤ ከተማ የተፈጠረው አለመረጋጋት አሁንም መፍትሄ እንዳላገኘም አንድ የወልቂጤ ነዋሪ ገለጹም። ወልቂጤ ከተማ ውስጥ በጉራጌና በቀቤና ህዝቦች መካከል ህዝባዊ ወያኔ ሓርነት ትግራይና የክልሉ ገዢ ፓርቲ ሆን ብለው ግጭቶች ይፈጥራሉ ያሉት የወልቂጤ ነዋሪ ሁለቱ ህዝቦች በሰላም አብረው የኖሩና በጠላትነት በፍጹም ተያይተው የማያውቁ ህዝቦች ናቸው ሲሉ ተናግረዋል። የስርዓቱ የፌዴራል ፖሊሶችና ሌሎች የጸጥታ ኃይሎች ግጭቶች ሲፈጠሩ ቆመው ሲመለከቱ ነበር። ከዚያም አልፈው ታጥቀው ብጥብጥ ለፈጠሩ ጸረ ጸጉረ ለውጦች ያግዙ ነበርም ብለዋል። የጉራጌ ህዝብ ጥያቄ ህገ መንግስታዊ የክልል ጥያቄ መሆኑን የገለጹት የወልቂጤ ነዋሪ ስርዓቱ ዘርማ የጉራጌ ወጣቶችን አድኖ ጉዳት ማድረሱን ቀጥሎበታል ብለዋል። የወልቂጤ ነዋሪን በስልክ አነጋግረናል። እነሆ።
ሄሎ፣ ወደ ወልቂጤ ነው የምደውለው። የወልቂጤ ነዋሪ በአሁኑ ሰዓት ወልቂጤ አካባቢ ችግሮች መኖራቸው ይነገራል። መንገድ ተዘግቷል፣ ንብረትም ላይም ህይወትም ላይ ጉዳት ደርሷል የሚል information ወይም መረጃ ስላገኘሁኝ ነው የደወልኩኝ። እስኪ በወልቂጤ እየታየ ያለውን ሁኔታ ንገረን።
ወልቂጤ ላይ በቅርብ ጊዜ ጀምሮ በእርግጥ አንዳንድ አልፎ አልፎ የሚነሱም ነገሮች እንዲኖሩ አሁን ግን በከረረ መልኩ ማለት ነው በሁለቱ በጉራጌና በቀቤና መካከል ሆን ተብሎ ግጭቶች እንዲነሱ ተደርገው በግጭቱ ምክንያት ብዙ ሰዎች ህይወታቸውን እንዳጡና ንብረታቸውም እንደወደመ ነው። ይሄም ደግሞ በስርዓቱ ሆን ተብሎ ታስቦና ታቅዶ በሁለቱ በቀቤናና በጉራጌ መካከል ግጭቶች እንዲነሱ ተደርገው የተሰራ ዘዴ በመሆኑ ከበቂም በላይ ማስረጃዎች እንዳሉ ነው። ለዚህም የደቡብ ክልል እመራዋለሁኝ የሚለው ደኢህዴን ሆን ብሎ ያቀነባበረው ሴራና ወደ ጉራጌዎቹ ትንኮሳ እንዲፈጸም ተደርጎ ወደ ግጭት እንዲያመሩ ተደርጓል። በዚህም ምክንያት ሁለቱ ጎሳ አንዱ ብሔር እና የማያበረራ ግጭት ውስጥ እንዲገቡ አድርጓቸዋል። አሁን ግን ያለውን ነገር ወደ ቀጣዩ ነገር ወደ ውይይት እንዲመራ እየተደረገ ያለ ነው። ግን ሁሉም ሰው ሊያውቅ የሚገባው ነገር ሁለቱ አብሮ የኖሩ፣ አብሮ የተዋለዱ፣ የተጋቡ እንጂ እንደ ጠላት የሚተያዩ አይደሉም። ይሄ ሆን ብሎ ስውር ሴራ፣ ስውር መልእክት ያላቸው የህወሓት ተላላኪዎች ያደረጉት ሸፍጥና ሴራ ነው። ለዚህ ማሳያ ይሆን ዘንድ የታጠቁት የቀቤና ተወላጅ ነን በሚል ሰበብ ያሉት ሰዎች ጥቃት ሲፈጽሙ ሌሎቹ የሰላም አስከባሪ ኃይል ነን የሚሉት ወታደሩና ልዩ ኃይሉ ቆሞ እያዩና እየደገፉ እንደነበር ሁሉ ማስረጃዎችም አሉ። አሁን ግን ህዝቡ በብልህነት ከጀርባችን ያለው ሌላ ነው እንጂ የኛ ሰላም ዘላቂ ሰላማችን አይደፈርስም በሚል በተወሰኑ መረጋጋቶች ይኖራሉ። እስካሁን ባለው መረጃ ከ100 በላይ የጉራጌ ቤቶች ተቃጥለዋል፣ ንብረቱ ወድሟል። ዘርማ የሚል ቡድን አለ። ይህንን ዘርማ ቡድን የሰላም ቡድን ነው። ዘርማ ማለት ወጣት ማለት ነው። ይሄን ቡድን ለማክሸንሸን ያላረጉት ያልሰሩትን ስራም የለም። በባለፈ እንደሚታወቀው የጉራጌ ዞን ላይ ሆስፒታል እንዲሰራል ተብሎ በ80 ሚሊዮን ዩሮ ከጣሊያን ሀገር በእርዳታ በተገኘ ብር እሱን ጉዳይ fail እንደተደረገ ይታወቃል። ይህን ጉዳይ ደግሞ ሲያንቀሳቅሱ የነበሩት የዘርማና የማህበረሰቡ ተወካዮች ንብረታቸው እንዲወድምባቸው፣ አሁን ቤታቸው እንዲቃጠልባቸው፣ መኪና ያላቸው መኪናቸው እንዲወድምባቸው ተደርጓል። በዚህም በከተማ ዳርና ዳር ያሉት ወልቂጤ ከተማ በአዲስ አበባ መግቢያና በሰባት ቤት መውጫ ያሉት ዳርና ዳር ያሉ ቤቶች በሙሉ ተቃጥለዋል። የሰው ህይወት በታጠቁት በማህበረሰቡ ነዋሪ ነኝ የሚሉ ናቸው እንጂ ማህበረሰቡን ወክሎ አይደሉም። በእነሱ አማካኝነት ተኩሰው ሰውን ገለዋል፣ አቁስለዋል። በቢላ በገጀራ በመጥረቢያ ሰዎች ላይ ጉዳት አደርሰዋል። ሰዎች እናቶችን የፊጥኝ አስረው እየቀረጹ ህብረተሰቡ ላይ ቶርች እያደረጉ ነበር። አሁን ግን በተወሰነ መልክ ደረጃ እንግዲህ ሁኔታው እየቀጠለ ነው ያለው። ይኸው ነው ያለውን ነገር። ግን ሁሉም ልብ ሊለው የሚገባ ጉዳይ ይሄ ብሔር ግጭት አይደለም። መሰሪ ወያኔ ሆን ብሎ የሰራው ሸፍጥና ደባ ነው። ስለዚህ ይህንን አይቶ ሁሉም ህዝብ ሊነቃ ይገባል የሚል መልእክትም ተላልፎ በዚህ መልክ ነው አሁን እየተሰራ ያለው።
መልካም። እስኪ በጅማና ፊንፊኔ ወይም አዲስ አበባ መካከል ነው እንግዲህ ያለው ወልቂጤ መንገዶች ተዘግቷል ነው የሚባለው። አሁን በምን ሁኔታ ላይ ይገኛል? የከተማውስ የጸጥታ ሁኔታ አሁን ምን ይመስላል?
ዛሬ ጠዋት ፌዴራል ፖሊስ ከ1000 በላይ ፌዴራል ፖሊሶች ከተማው ገብተው ነበር። ከ1000 በላይ ፌዴራል ፖሊሶችን ገብቶ ከማየት ውጭ ሌላ ነገር ምንም ነገር እየሰሩ አይደለም። እነሱ እያሉ ነው መንገድ የተዘጋው። እነሱ እያሉ ነው ሰው በመሳሪያ ተመቶ የተገደለው። አሁን ከሰዓት በኋላ ቆይቶ መከላከያ ገብቷል። አሁን መከላከያ ከገባ በኋላ በተወሰነ መልክ አንጻራዊነት የተሻለ ነገር እንዳለ ነው። መንገዱ ተዘግቶ ነበር። የተዘጋው መንገድ አሁን ተከፍቷል። በቅድም ሲዘጋ ሙሉ ለሙሉ ፌዴራሎች፣ ፖሊሶች፣ ልዩ ኃይሉ እያዩ በአይናቸው ሽፋን እየሰጡ ለግድያው ለታጠቀው ኃይል ሽፋን እየሰጡ ነበር። አሁን ግን የተከፈተበት ሁኔታ ነው ያለው።
መልካም። እስኪ አጠር አድርገህ ምንድን ነው እስኪ እንዴት ተነሳ መነሻው? በተለይ በግጭት ይሄ ግጭት የተነሳው መነሻው እንዴት ነው?
ዘንድሮ የእግር ኳስ ሻምፒዮና ነበር፣ የዞን አቀፍ ሻምፒዮና ማለት ነው። ይህንን ሻምፒዮና አላባ ላይ እንዲደረግ ነበር ዋና ፕሮግራሙ እቅዱና መርሁ ማለት ነው። ከመጀመሪያው ግን ደግሞ ባልታወቀ ምክንያት ወልቂጤ ላይ እንዲደረግ ተደርጎ ቀቤና ከሌላ ቡድን ጋር ጨዋታ እንዲጫወት ተደርጎ በዚህ በጨዋታው ምክንያት የቀቤና ቡድን ሽንፈት ይገጥመዋል። ሽንፈት ሲገጥመው በማታ ከተማው ሙሉ ጉራጌ ሌባ፣ ጉራጌ ከከተማ ይውጣልን እንዲል መጀመሪያ ተልእኮ መሰጠቱ በመረጃ ደርሶናል። ይህም ኤልያስ ሽኩር የሚባለው ሰውየው በቅርብ በፊት የጉራጌ ዞን አስተዳደር የነበረው ሰውየው ሆስፒታሉ በ80 ሚሊዮን ዩሮ ሲተከል ዋና ያስጨበጨበ ሰውየው፣ ጉራጌ አይን ወጣል ያለው ሰውየው እሱ ወደ ቀቤና ሄዶ የተወሰኑ መውድ ወጣቶች መልምሎ አፈንቅሎ ለዚህ ሁከት ሆን ተብሎ የተዘጋጁ ቡድኖች አስታጥቆ መመለሱ ሙሉ ቀድሞ ከመደረጉ በፊት መረጃ ፈትልኮ ወጥቶ እንኳን ጥንቃቄ እንዲደረግ ተደርጎ ነበር። ስለዚህ ያን ተከትሎ ነው ይሄ ከየት መጣ ተብሎ ቢባል ደግሞ አንደኛ የጉራጌ ሕዝብ ሆስፒታል ይሰራልሃል ተብሎ በ80 ሚሊዮን ዩሮ ሆስፒታል ይገነባል። የምርምር
እሱን ነገር ከዚህ በፊትም ዘግበን ነበር። እስኪ በመጨረሻ ካለን ሰዓት አንጻር በመጨረሻ ለወልቂጤ ውስጥ ለሚኖሩም ለአካባቢውም ለሚገኙ የጉራጌና የቃቤና ወጣቶች እንዲሁም ህብረተሰብ የምታስተላልፈው አጠር ያለ መልእክት ምንድን ነው?
በመጀመሪያ ደረጃ የጉራጌ ህዝብ እየጠየቀ ያለው ህገ መንግስታዊ ጥያቄ አንድ ጥያቄ አለ። ይህም የክልል ይገባኛል ጥያቄ ነው። ይህ ጥያቄ ደግሞ ህገ መንግስቱ የዘር ፌዴራሊዝም በሚፈቅደው መልክ የሚጠየቅ የሚመለስ ጥያቄ፣ ህገ መንግስታዊ መሰረት ያለው ጥያቄ ነው። ይህ ጥያቄ ለማስቀለበስና እነዚህ በሙስና የተዘፈቁ ሌቦች ሆን ብለው መሰረታዊ ጥያቄዎችን ለመቀልበስ እያደረጉት ያለው ሴራ ነው። ህዝቡም መብቱ ህገ መንግስቱ በሚፈቅደው መሰረት በሰላማዊ መንገድ በቀጥታ እንዲጠይቅና ህዝቡ ጥያቄው እንዲቀጥል፣ ከዛ ውጭ ሁለቱ ቀቤናና ጉራጌ ከተማው የጋራቸው ነው። ከተማ የኢትዮጵያ ነው፣ የህዝብ ነው። ስለዚህ በጋራ በሰላም አብረው ሆነው እንዲቆሙ እንጂ እርስ በርስ ታሪካዊ ጠላት መሆን እንደሌለባቸው፣ ለትውልድ የሚተርፍ ግጭትን ማንሳት እንደሌለባቸው እንግዲህ ሊታወቅ ይገባል። ስለዚህ የታዋቂ ሰዎች፣ አክቲቪስቶች፣ ምሁራን፣ የሃይማኖት አባቶች በሁለቱ መካከል እየተፈጠረውን ነገር አጥብበው ወደ ሰላም እንዲሄዱ እንዲታወቅልኝ ነው። አመሰግናለሁ።
እኔም አመሰግናለሁኝ። የወልቂጤ ነዋሪ ለሰጠህን ሰፊ ማብራሪያ ከልብ እናመሰግናለን። እንግዲህ ሁኔታውን እየተከታተልን እንደውልላችኋለን፣ ሁኔታውንም እናጣራለን። ከልብ አመሰግናለሁኝ።
እንግዲህ ተመልካቾቻችን ከዚህ በላይ የሰማችሁት አንድ የወልቂጤ ከተማ ነዋሪ የሰጡትን አስተያየት ነበር። ቀጥሎ በወልቂጤ ከተማ የተከሰተውን አለመረጋጋት ከወሊሶ ከተማ በመሆን በመከታተል ላይ ያለውን በአምቦ ዩኒቨርሲቲ የወሊሶ ካምፓስ መምህር ስዩም ተሾመን በስልክ አነጋግረናል። ቀጥሎ ይቀርባል።
Hello፣ መምህር ስዩም ተሾመ በአምቦ ዩኒቨርሲቲ የወሊሶ ካምፓስ መምህር። እንግዲህ ወልቂጤ ለወሊሶ በጣም ቅርብ ነው። እዛ አካባቢ በአሁኑ ሰዓት ከፍተኛ ችግር መኖሩ ይነገራልና የአካባቢውን ሁኔታ ስለምትከታተል እስኪ የወልቂጤ ሁኔታ ምን ይመስላል? ከሰሞኑ ጀምሮ ዛሬን ጨምሮ።
እንግዲህ እዛ በቦታው ላይ ካሉ ሰዎች ጋር በተደጋጋሚ በስልክ ለመገናኘት እና እንዲሁም በፌስቡክ መረጃዎችን ለመቀያየር ሞክሬ ነበር። ሁኔታዎች ከቀን ወደ ቀን እየተባባሱ እየሄደ ያለበት ሁኔታ ነው ያለው። ፌዴራል ፖሊስ በአካባቢው ተገኝቷል። ዛሬ ጠዋት ደርሷል። ሆኖም ግን ግጭትና አለመረጋጋቱን ለመቆጣጠር ያደረገው የወሰደው እርምጃ እዚህ ግባ የሚባል አይደለም። ምናልባትም በቸልተኛ ሊባል የሚችል አይነት አካሄድ ነው ያለው። በመሆኑም በዜጎች ሕይወትና ንብረት ላይ ጉዳት እየደረሰ ይገኛል። በጥይት እና በጦር መሳሪያ ታግዞ ግጭትና አለመረጋጋቱ ወዳልተፈለገ አቅጣጫ እየሄደ ያለበት ሁኔታ ነው ያለው። የህዝብ ትራንስፖርትም እንዲሁ በዋናነት ከጅማ ወደ አዲስ አበባ የሚወስደው መንገድ እየተስተጓጎለበት ሁኔታ ነው ያለው። በጥቅሉ ነገሮች ከቁጥጥር ውጭ ሊወጡ የሚችሉበት ሁኔታ ነው ያለው ማለት ይቻላል።
እስኪ ምንድን ነው የዚህ ግጭት መነሻው? እንደገና ደግሞ የጸጥታ ኃይሎች የወሰዱት እርምጃ የለም ስትል እስኪ ምንድን ነው? አንደኛው መጀመሪያው ለግጭቱ መነሻ የሆነው ምንድን ነው? የጸጥታ ኃይሎቹስ ይህንን ለማረጋጋት የወሰዱት እርምጃ በቂ አይደለም ስትል ምንድን ነው?
እንግዲህ የመጀመሪያው ነገር የግጭቱ መንስኤ ተደርጎ የቀረበው የደቡብ ክልል የክለቦች ሻምፒዮና በወልቂጤ ከተማ እንዲካሄድ መወሰኑን ተከትሎ በከተማ ማነው በእነዚህ በተለይ በቀቤና ወረዳ እና በሌላ ቡድን በተካሄደ ጨዋታ የቀቤና ደጋፊዎች ወዳልተፈለገ ጨዋታው ከተጠናቀቀ በኋላ 2-0 ውጤት ከመጣ በኋላ እንዲሁም በዋናነት የወልቂጤ ከተማ ነዋሪዎች ብዙዎች ጋር ደውዬ ለማረጋገጥ እንደቻልኩት የቀቤና ነዋሪዎችም ያልሆኑ ወልቂጤ ውስጥም ታይተው የማይታወቁ አዳዲስ ፊቶች ወይም እነዚህ በተለምዶ ጸጉረ ልውጥ የሚባሉ ሰዎች የቀቤና ደጋፊ በመምሰል የሌሎች የጉራጌ ማህበረሰብን ወይም ደግሞ ወጣቶችን የጥላቻ ንግግርና ስድብና ጥላቻ እንዲሁም ትንኮሳ በማካሄድ ግጭቱ ነው የተቀሰቀሰው። ወደ ግጭት እንዲሄድ ነው የተደረገው። በዚህ መልኩ የተጀመረው ግጭት ሄዶ ወደ ማታ ላይ ሲደርስ ወደ ቤት ቃጠሎ እና የንብረት መውደም እንዲሁም አሁን ለምሳሌ ትናንትና ዕለት ጠዋት ላይ እንግዲህ ከትላንት ወዲያ ነው የተጀመረው። ትናንትና ጠዋት ሁለት መኪናዎች ተቃጥለዋል ነው ያሉኝ። ዛሬ ደግሞ ጠዋት 4 ሰዓት ላይ አምስት መኪኖች በድምሩ መቃጠላቸውን፣ ትራንስፖርት ሂደቱን መቋረጡን እንዲሁም የግለሰቦች የዞኑ ፖሊስ አዛዥ መኖሪያ ቤት ጨምሮ ሌሎች የመንግስት ኃላፊዎች ቤቶች እንዲሁም የግል ቤቶች በእሳት መውደማቸውን ነው የተነገረኝ። እንግዲህ በዚህ ረገድ የከተማ ማነው የፌዴራልና የክልል የዞኑ ፖሊሶች በቦታው ተገኝተው አስፈላጊውን የጸጥታ የማስከበር ስራ ከመስራት ይልቅ ከተለያዩ ወገን ሆነው ይህንን አመፅና ሁከት የማበረታታት ወይም ደግሞ እንዲሁም በቸልታ የመመልከት፣ በቦታው ተገኝተው የነበሩኝ የወልቂጤ ከተማ ነዋሪዎች እንዳሉት አንዳንድ የፌዴራል ፖሊስ አባላት እንዲሁም በርቱ፣ በጉዳዩ የተሰማሩ ግለሰቦችን በርቱ እያሉ ሲያበረታቱ እንደነበር ይህንንም በአይን እንደተመለከቱ ገልጸውልኛል። ከዚህ አንጻር ማንኛውም ፖሊስ፣ የጸጥታ ኃይል የዜጎችን መብትና ሕይወት ከአደጋ መከላከል ነው ግዴታ። ንብረት ሲወድም ዳር ቆሞ መመልከት አግባብ አይደለም። ነገሮች ወዳልተፈለገ አቅጣጫ እንዲሄዱ ያደርጋል። ከዚህ አንጻር ፖሊሶችም ኃላፊነታቸውን እየተወጡ አይደለም። የግጭቱን መንስኤ ሆነ ብሎ የተቀነባበረ አይነት በሁለቱ በተለይ በቀቤናና በጉራጌ ማህበረሰብ መካከል አላስፈላጊ ግጭት እና ሁከት እንዲቀሰቀስ ታቅዶ የተሰራበት የሚመስል ነው ሁኔታው።
መልካም መምህር ስዩም ተሾመ፣ ለሰጠኸኝ ማብራሪያ ከልብ አመሰግናለሁ። ሁኔታውን ተከታትለን አሁንም ተመልሰን እንደውላለን። እንግዲህ ለሰጠኸኝ ማብራሪያ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ አድማጮቻችን፣ ዕለታዊው ዜና በዚሁ ተጠናቋል። ከዕለቱ የቴክኒሽያን ከማሃዲ ጁኔዲ ጋር ደጀኔ ጉተማ ነኝ። ሌላ ጊዜ እንገናኛለን። መልካም ቆይታ።